አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ዩኒቨርሲቲው ልዩ ሳይንስና ቴክኖሎጂ ዩኒቨርሲቲ ሆኖ በመንግስት ከተቋቋመ ጊዜ ጀምሮ አገሪቷ ከግብርና መር ኢኮኖሚ ወደ ኢንዱስትሪ መር ኢኮኖሚ ተሸጋግራ የዜጎች ማህበራዊና ኢኮኖሚ ሕይወት እንዲሻሻል ከመንግስት የተሰጠውን የተልዕኮ በሚገባ እየተወጣ ያለ ተቋም ነው። በመሆኑም በሚኒስቴሮች ምክር ቤት በሞዴል ሳይንስና ቴክኖሎጂ ዩኒቨርሲቲ ተብሎ እንደገና ከተቋቋመ ወዲህ አዲሱ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በሳይንስና ቴክኖሎጂ ዘርፍ ላይ ትኩረት አድርጎ እየሰራ ይገኛል። አገሪቱ ከቴክኖሎጂ ልማት የምታደርገውን ጥረት ለመደገፍ የመሪነት ሚናውን የመጫወት ዋና ዓላማ አንግቦ የፈጠራ፣ የምርምርና የቴክኖሎጂ ሽግግር ስራን በከፍተኛ ደረጃ እያከናወነ የሚገኝ፣ በሳይንስና ቴክኖሎጂ ትምህርት ዘርፎች ብቁና ዓለም አቀፍ ተወዳዳሪ ምሩቃንን እና ተመራማሪዎችን በማፍራት በሌሎች ዩኒቨርሲቲዎችና ኢንዱስትሪዎች ውስጥ የሚስተዋለውን የሰው ኃይል እጥረት በማቅረፍ ላይ ይገኛል። ዩኒቨርሲቲያችን ፍልስፍና ልየታና ትኩረት፣ selection and concentration፣ በሳይንስ በቴክኖሎጂ ፈጠራ መላቅ፣ ምርምርና ተግባር ተኮር ትምህርት እንዲሁም የስራ ፈጠራ አስተሳሰብና ክህሎት መሰረት ያደረገ ነው። በመሆኑም በአመቱ ወደ ዩኒቨርሲቲ የሚገቡ ተማሪዎች በሁለተኛ ደረጃ ውጤታቸው ከፍተኛ ነጥብ ያስመዘገቡና ዩኒቨርሲቲያችን የሚያዘጋጀውን ልዩ የመግቢያ ፈተና ማለፍ የሚችሉ ተማሪዎች ናቸው። ዩኒቨርሲቲው የ10 ዓመት የስትራቴጂ እቅድ ከሀገሪቱ የትኩረት አቅጣጫ ጋር በማጣጣም ለሚቀጥሉት 10 ዓመታት የሀገሪቱን ኢኮኖሚና ማህበራዊ እድገት መምራት የሚችል የሰለጠነ የሰው ኃይል ለማፍራት እና የሀገሪቱ ኢኮኖሚ ወደ ተሻለ ደረጃ እንዲሸጋገር የሚያስችል አቅም ለመገንባት አስፈላጊውን ዝግጅት በማድረግ ላይ ይገኛል። ዩኒቨርሲቲያችን የተለያዩ የቴክኖሎጂ ሽግግር ተግባራት እያከናወነ ሲሆን ለተማሪዎች የሚሰጠውን አገልግሎት ቴክኖሎጂን መሰረት ያደረገ የአንድ ካርድ system በመተግበር ላይ ይገኛል። ዩኒቨርሲቲያችን የዩኒቨርሲቲ ኢንዱስትሪ ትስስር በማጠናከር ከተለያዩ ኢንዱስትሪዎች ጋር ስምምነት በመፈራረም የተለያዩ የጋራ ፕሮጀክቶችን በመቅረጽ ከ20 በላይ የሚሆኑ ሜጋ ፕሮጀክቶችና የመማከር አገልግሎቶችን በመስጠት የተለያዩ የመንግስትና የግል ተቋማት ተጠቃሚ አድርጓል። የዩኒቨርሲቲው መሪ ቃል ለፈጠራ እውቀት ተግተን እንሰራለን የሚል ሲሆን ተማሪዎች የፈጠራ ችሎታቸውን እንዲያሳድጉ የፈጠራ ማበልጸጊያ ማዕከል ወይም EDC ከፍቶ ልዩ ተሰጥኦ ያላቸውን ተማሪዎች በፋይናንስ በመደገፍ በ2014 ዓ.ም. በሀገር ደረጃ የተደረገውን የስራ ፈጠራ ውድድር አንደኛ፣ ሁለተኛና አራተኛ ደረጃ ወጥቶ የተሸለሙት የእኛ ተማሪዎች መሆናቸውን ዩኒቨርሲቲው ስራ ፈጠራ ተመራቂዎችን ከማብቃት አንጻር በትክክለኛ መንገድ ላይ መሆኑን ያሳያል። የስራ ዕድል ፈጠራና ፈጠራን ከማሳደግ አንጻር ዩኒቨርሲቲያችን በአመቱ የስራ ኤግዚቢሽን የሚያዘጋጅ ሲሆን ዘንድሮ ለሶስተኛ ጊዜ በተሳካ ሁኔታ ተካሂዷል። በዚህ መድረክ ቀጣሪ ድርጅቶች፣ ኢንዱስትሪ ባለቤቶችና ተመራቂ ተማሪዎች በአንድ መድረክ ላይ ስለሚገናኙ ለተመራቂ ተማሪዎች ጥሩ የስራ ዕድል የሚፈጥር ሲሆን ቀጣሪ ድርጅቶችና ኢንዱስትሪ ባለቤቶችን ብቁና ተወዳዳሪ ሰራተኞችን ማግኘት እንዲችሉ እድል ያመቻችላቸዋል። ክቡር ሚኒስቴር፣ ውድ ተመራቂዎች፣ የተመራቂ ቤተሰቦች፣ ተጋባዥ እንግዶችና ክቡራትና ክቡራን፣ እንደ ልዩ ሳይንስና ቴክኖሎጂ ዩኒቨርሲቲ ተልዕኳችንን እና ራዕያችንን ለማሳካት በምርምርና የድህረ ምረቃ ፕሮግራሞች ላይ ትኩረት እናደርጋለን። ዩኒቨርሲቲው በ14 PhD ፕሮግራሞች፣ በ29 የስፔሻላይዜሽን መስኮች እንዲሁም በ18 ማስተርስ ዲግሪ ፕሮግራሞች እና በ46 ስፔሻላይዜሽን መስኮች ላይ ትኩረት በማድረግ እያስተማረ ይገኛል። በአሁኑ ወቅት በአምስት ትምህርት ቤቶች በአጠቃላይ 1447 MSc እና 312 PhD ተማሪዎች ያሉን ሲሆን የድህረ ምረቃ ተማሪዎች እና የመጀመሪያ ዲግሪ ተማሪዎች ጥምርታ 1 ለ4 ነው። ይህ ጥምርታ የሚያመለክተው ዩኒቨርሲቲያችን ከድህረ ምረቃ ፕሮግራም ማስፋፋት የሰጠውን ከፍተኛ ትኩረት ነው። ከዚህ ጋር ተያይዞ የዘንድሮ የምረቃ ፕሮግራማችንን ልዩ የሚያደርገው አንዱ ጉዳይ ከማንኛውም ጊዜ በተሻለ ደረጃ ዩኒቨርሲቲያችን በርካታ የሁለተኛና የሶስተኛ ዲግሪ ተማሪዎችን ማስመረቁና ዩኒቨርሲቲው ድህረ ምረቃ መር ወይም post graduate oriented ተልዕኮን በሚገባ እየተወጣ መሆኑ ነው። ዩኒቨርሲቲያችን 654 መምህራንና ተመራማሪዎች፣ 157 የአካዳሚክ ምርምር ረዳቶችና እንዲሁም 1796 የአስተዳደር ድጋፍ ሰራተኞች ያሉት ሲሆን ከ654 መምህራን ተመራማሪዎች መካከል 40 ፐርሰንቱ የፒኤችዲ መምህራን ናቸው። በዘንድሮ ዓመት አምስት መምህራን ወደ ተባባሪ ፕሮፌሰርነት ያደጉ ሲሆን ወደ ሙሉ ፕሮፌሰር ደረጃ እንዲያድግ አንድ መምህር ለቦርድ ቀርቧል። ዩኒቨርሲቲያችን ከሌሎች ዩኒቨርሲቲዎች ለየት ከሚያደርጉት ነጥቦች ውስጥ ተመራቂዎች በአንድ ጊዜ በሁለት የትምህርት አይነት ዲግሪ ሊይዙ የሚችሉበት ሁኔታ ነው። የ double major ዲግሪ ባለቤት መሆን ይችላሉ። በአጭር ጊዜ ውስጥ ትምህርት ማጠናቀቅ የሚችሉበትም ሁኔታ ወይም fast track መኖሩ ሌላኛው ነው። በተጨማሪ በዩኒቨርሲቲያችን ስርዓተ ትምህርት ዓለም አቀፍ ደረጃውን የጠበቀ እንዲሆን ሁሉንም የመጀመሪያ ዲግሪ ፕሮግራሞች curriculum በ Washington Accord እና ABET accreditation principle ስርዓተ ትምህርት ቀርጸን እየሰራን እንገኛለን። ዩኒቨርሲቲያችን በዓመቱ በአገሪቱ የሁለተኛ ደረጃ ትምህርት ውጤት ከፍተኛ ነጥብ ያስመዘገቡ ተማሪዎችን እንደሚቀበል ሁሉ በዩኒቨርሲቲ የመመረቂያ ውጤታቸው ከፍተኛ ነጥብ ያስመዘገቡ ተማሪዎች በየትምህርት ቤታቸው በነጥባቸው ተወዳዳሪ የሆኑትን ነፃ የሁለተኛ ዲግሪ ትምህርት እድል ይሰጣቸዋል። በዘንድሮ ዓመትም ከሁሉም ትምህርት ቤቶች የተወጣጡ 111 ተማሪዎች የዚህ ስኮላርሺፕ እድል ተጠቃሚ ሆኗል። በዚህ ስኮላርሺፕ እድል ውስጥ ልዩ ኮታ ሴቶች ተመራማሪዎች ብቻቸውን የሚወዳደሩ ሲሆን በዩኒቨርሲቲያችን ውስጥ የሚስተዋለውን የሴቶች መምህራን ተሳትፎ ለማሳደግ መልካም አጋጣሚ ይፈጥራል። በዚህ አጋጣሚ የዚህ እድል ተጠቃሚዎች እንኳን ደስ አላችሁ ማለት እፈልጋለሁ። ዩኒቨርሲቲያችን ምቹ የትምህርት አካባቢ ከመፍጠር አንጻር ከተለያዩ ስራዎች በመስራት ላይ ይገኛል። ከነዚህ ውስጥ የተሻለ የኢንተርኔት e-learning ቴክኖሎጂ ማሻሻል፣ የተለያዩ smart የመማሪያ ክፍሎችን ማመቻቸትና የቤተ መጻሕፍት፣ የ dormitory፣ የካፍቴሪያ እንዲሁም የግቢ ውበት በማሻሻል ተማሪዎች ቆይታቸው ያማረ እንዲሆን ዩኒቨርሲቲው ጠንክሮ በመስራት ላይ ይገኛል። ዩኒቨርሲቲያችን ስምንት የልቀት ማዕከላት ያሉ ሲሆን ሁሉም የልቀት ማዕከላት የምርምር ስራዎች በሚገባ በማከናወን ላይ ይገኛሉ። በተለይ በሳተላይትና በድሮን ቴክኖሎጂ ልማት ከማሳደግ አንጻር ዘርፈ ብዙ ስራዎች በመከናወን ላይ ይገኛሉ። በዩኒቨርሲቲያችን በዛሬው ዕለት የሚመረቁት በመደበኛና በማታ መርሃ ግብሮች በመጀመሪያ፣ በሁለተኛና በፒኤችዲ ፕሮግራሞች በተለያዩ ትምህርት መስኮች ትምህርታቸውን ሲከታተሉ የነበሩ 1253 ተማሪዎች ለምረቃ ቀርበዋል። ከዛሬ ተመራቂዎች መካከል 1054 የመጀመሪያ ዲግሪ፣ 157 በሁለተኛ ዲግሪ፣ 31 በHDP እንዲሁም 11 በፒኤችዲ ይመረቃሉ። ከዛሬ ጠቅላላ ተማሪዎች መካከል 246ቱ ወይም 19.6 ፐርሰንቱ ተመራቂዎች ሴቶች ናቸው። የዛሬ ዕለት ከብዙ ውጣ ውረዶች፣ ከብዙ ልፋቶች፣ ከብዙ እንቅልፍ እና እረፍት እጦት የተገኘ ስኬት በመሆኑ በድጋሜ ተመራቂዎች እንኳን ደስ አላችሁ፣ እንኳን አደረሳችሁ ማለት እፈልጋለሁ። በዩኒቨርሲቲው የ5 ዓመት ዕድሜ ታሪክ ውስጥ በዘንድሮ ምረቃ ላይ አንድ የላቀ አፈጻጸም ያስመዘገበ ተማሪ ከዩኒቨርሲቲያችን ይመረቃል። ከኦሮሚያ አዳሪ ትምህርት ቤት በአገር አቀፍ ደረጃ የ12ኛ ክፍል ብሔራዊ መልቀቂያ ፈተና 647 ነጥብ በማምጣት የዩኒቨርሲቲያችን የመጀመሪያ ምርጫው አድርጎ በ2010 ዓመተ ምህረት በዩኒቨርሲቲያችን ለመማር የወሰነው እጩ ተመራቂ ራጂ አሸናፊ ሁሉንም የትምህርት አይነቶች ይገባዋል። ሁሉንም የትምህርት አይነቶች ማለትም 60 ኮርሶችን ወስዶ 60ውንም ውጤቱን A+ ማስመዝገብ ብቻ ሳይሆን ሁሉንም A+ ማስመዝገብ ብቻ ሳይሆን በ double major በፊዚክስ እና በሂሳብ በዛሬው ቀን ይመረቃል። የራጂ ውጤት ለብዙ ወጣት ኢትዮጵያውያን ብዙ መልእክት የሚያስተላልፍ ሲሆን ተማሪዎች ለ hard science ትምህርት ያላቸውን ፍላጎት መቀነስ በራጂ የላቀ አፈጻጸም ዳግም ሕይወት እየዘራ መሆኑን ምልክቶች አይተናል። ይህ ወጣት በዓለም ቁጥር አንድ የሳይንስና ቴክኖሎጂ ዩኒቨርሲቲ የሆነውን በአሜሪካ ሀገር የሚገኘውን MIT በቀጥታ የPhD ዲግሪ ትምህርት እንዲከታተል ተጋብዟል። ይህ እንደ ሀገርም ሆነ እንደ ዩኒቨርሲቲ ትልቅ ስኬት በመሆኑ ዩኒቨርሲቲያችንም የላቀ ችሎታና አፈጻጸም ያላቸውን በዓለም ደረጃ ተወዳዳሪ የሆኑ ተማሪዎችን የማስተማር ብቃትና ዝግጅት እንዳለው የሚያመለክት ነው። ዩኒቨርሲቲያችን ለ2015 የባጀት ዓመት የተለያዩ ስትራቴጂ እቅዶችን ለመተግበር በድምሩ 1.25 ቢሊዮን ብር ባጀት የያዘ ሲሆን በትምህርት በኩል የስምሪት የስማርት ክፍሎችና የICT መሰረተ ልማቶችን ማስፋፋት፣ ቤተ ሙከራዎች፣ ወርክሾፖችና የመምህራን ቢሮዎች አስፈላጊ በሆኑ ግብዓቶች በማደራጀት ለመሸፈን ዝርዝር እቅድ ይዟል። ዩኒቨርሲቲው በጥናት ላይ የተመሰረተና የሀገሪቱን ኢኮኖሚ ሊያሻሽል የሚችል የተለያዩ አዳዲስ ፕሮግራሞችን እየቀረጸ ይገኛል። ዘንድሮ በአራት የድህረ ምረቃ ማለትም PhD በ material science and engineering፣ PhD በ electrical engineering፣ control system engineering፣ PhD በ artificial intelligence እና MSc የስርዓተ ትምህርት ማረጋገጫ አውደ ጥናት ሰርቶ ጨርሷል። እነዚህ ፕሮግራሞች በ2015 በሴኔት ጸድቆ ተማሪዎችን መቀበል የሚጀምሩ ይሆናል። በዩኒቨርሲቲያችንም በግንባታ ላይ ያሉ የመሰረተ የማህበረሰብ ትምህርት ቤት ተጠናቆ በ2015 ዓመተ ምህረት አገልግሎት መስጠት የሚጀምር ሲሆን በዚህ አጋጣሚ ለዩኒቨርሲቲያችን ማህበረሰብ ሁሉ እንኳን ደስ አላችሁ ለማለት እፈልጋለሁ። በዩኒቨርሲቲያችን የተቋቋመው የልቀት ማዕከል በሙሉ አቅማቸው መስራት እንዲችሉ በርካታ ስራዎች እየተሰሩ ይገኛሉ። ከኮሪያ ሀገር በረጅም ጊዜ ብድር የተገኘው 100 ሚሊዮን የአሜሪካ ዶላር ገንዘብ የልቀት ማዕከል በሙሉ አቅማቸው እንዲሰሩ የሚያስችል ላቦራቶሪዎች፣ መሳሪያዎች ግዢ ሂደት የተጀመረ ሲሆን በ2015 አብዛኛው ስራ እንዲጠናቀቅ ይደረጋል። በአመቱ አዳዲስ ተማሪዎችን ለመቀበል የመግቢያ ፈተና በመስጠት ከፍተኛ ልምድ ማካበታችን እንደ ጥሩ ዩኒቨርሲቲያችን ለ2015 የባጀት ዓመት የተለያዩ ስትራቴጂ እቅዶችን ለመተግበር በድምሩ 1.25 ቢሊዮን ብር ባጀት የያዘ ሲሆን በትምህርት በኩል የስምሪት የስማርት ክፍሎችና የICT መሰረተ ልማቶችን ማስፋፋት፣ ቤተ ሙከራዎች፣ ወርክሾፖችና የመምህራን ቢሮዎች አስፈላጊ በሆኑ ግብዓቶች በማደራጀት ለመሸፈን ዝርዝር እቅድ ይዟል። ዩኒቨርሲቲው በጥናት ላይ የተመሰረተና የሀገሪቱን ኢኮኖሚ ሊያሻሽል የሚችል የተለያዩ አዳዲስ ፕሮግራሞችን እየቀረጸ ይገኛል። ዘንድሮ በአራት የድህረ ምረቃ ማለትም PhD በ material science and engineering፣ PhD በ electrical engineering፣ control system engineering፣ PhD በ artificial intelligence እና MSc የስርዓተ ትምህርት ማረጋገጫ አውደ ጥናት ሰርቶ ጨርሷል። እነዚህ ፕሮግራሞች በ2015 በሴኔት ጸድቆ ተማሪዎችን መቀበል የሚጀምሩ ይሆናል። በዩኒቨርሲቲያችንም በግንባታ ላይ ያሉ የመሰረተ የማህበረሰብ ትምህርት ቤት ተጠናቆ በ2015 ዓመተ ምህረት አገልግሎት መስጠት የሚጀምር ሲሆን በዚህ አጋጣሚ ለዩኒቨርሲቲያችን ማህበረሰብ ሁሉ እንኳን ደስ አላችሁ ለማለት እፈልጋለሁ። በዩኒቨርሲቲያችን የተቋቋመው የልቀት ማዕከል በሙሉ አቅማቸው መስራት እንዲችሉ በርካታ ስራዎች እየተሰሩ ይገኛሉ። ከኮሪያ ሀገር በረጅም ጊዜ ብድር የተገኘው 100 ሚሊዮን የአሜሪካ ዶላር ገንዘብ የልቀት ማዕከል በሙሉ አቅማቸው እንዲሰሩ የሚያስችል ላቦራቶሪዎች መሳሪያዎች ግዢ ሂደት የተጀመረ ሲሆን በ2015 አብዛኛው ስራ እንዲጠናቀቅ ይደረጋል። በአመቱ አዳዲስ ተማሪዎችን ለመቀበል የመግቢያ ፈተና በመስጠት ከፍተኛ ልምድ ማካበታችን እንደ ጥሩ እድል በመጠቀም የትምህርት ጥራትን ለማረጋገጥ የመውጫ ፈተና ወይም exit exam በ2015 መጨረሻ የሚሰጥበትን መንገድ በማመቻቸት ላይ እንገኛለን። ውድ ተመራቂዎች፣ የተመራቂ ቤተሰቦች፣ ተጋባዥ እንግዶችና ክቡራትና ክቡራን፣ ዩኒቨርሲቲያችን በ2015 ዓመተ ምህረት ለመስራት ካቀዳቸው አንኳር ስራዎች መካከል የዩኒቨርሲቲው የውስጥ ለውስጥ የመንገድ በአስፋልት መሸፈን፣ የዩኒቨርሲቲውን autonomous መሆን እንዲችል ዝግጅት ማድረግ፣ የ research park complex ን እና የሁለገብ አዳራሽ ግንባታን ማጠናቀቅ፣ አዳዲስ የቴክኖሎጂ ፈጠራዎችን ማመንጨትና የተጀመሩትን አጠናቆ ለመጠቀም ለተጠቃሚዎች ማድረስ፣ ሶስት የልቀት ማዕከላት ግንባታ ስራ ውስጥ ማስገባት፣ የዩኒቨርሲቲ ፓርክና የመዝናኛ ስፍራዎች ግንባታ ማከናወንና ማጠናቀቅ፣ የተጠናቀቁ የህፃናት ማቆያ ከመዋለ ህጻናት እስከ ሁለተኛ ደረጃ ያለውን የኮሚኒቲ ትምህርት ቤት የግንባታ ስራ ማጠናቀቅና እስከ ስምንተኛ ክፍል ያለውን ስራ ማስጀመር፣ የዩኒቨርሲቲያችን ልዩ አዳሪ ያልሆነ ትምህርት ቤት ወይም ASTU special non boarding school ማጠናቀቅ፣ በዶዶላ የተገነባውን ኢፋ ቦሩ አዳሪ ትምህርት ቤት በተጠናከረ መልኩ ስራ ላይ የማዋል ስራን ማስቀጠል፣ ከተለያዩ የሀገር ውስጥና ውጭ የሀገር ተቋማት ጋር የተፈራረምነው ስምምነቶች ከሚመለከታቸው ዘርፎች ጋር በማገናኘት ስምምነቶችን በላቀ ሁኔታ መተግበር፣ አዳዲስ የመምህራን የመኖሪያ ህንፃ ግንባታ ዲዛይን ማስጀመር፣ የ ICT data ማዕከል በአዲስ መልኩ ማደራጀት፣ በአዲስ መልኩ የተቋቋመውን የዩኒቨርሲቲ ኢንተርፕራይዝ በሚገባ ማጠናከር የሚሉት ይገኙበታል። ክቡር ሚኒስቴር፣ ለዩኒቨርሲቲያችን ስኬት እጅግ በርካታ ባለድርሻ አካላት ተሳትፎ ከፍተኛ ቢሆንም የዩኒቨርሲቲያችን ቦርድ አመራር፣ የትምህርት ሚኒስቴር፣ የገንዘብ ሚኒስቴር፣ የፌዴራል የግዢ ባለስልጣን፣ በተለያዩ ደረጃ የሚገኙ የፌዴራልና የመንግስት መዋቅር፣ የአዳማ ከተማ መስተዳደርና የአካባቢው ማህበረሰብ አስተዋጽኦ እጅግ በጣም ከፍተኛ በመሆኑ የላቀ ምስጋና ይገባቸዋል። የዛሬ ተመራቂዎች መልካም ስነ ምግባርና ጊዜን በሚገባ የመጠቀም ባህሪ በሀገሪቱ ለሚገኙ የሁሉም ዩኒቨርሲቲዎች ተማሪዎች እንዲሁም ከዚህ በኋላ ወደ ዩኒቨርሲቲያችን ለሚመጡ ተማሪዎች ልዩና መልካም አርአያ በመሆናችሁ ላመሰግናችሁ እወዳለሁ። በተለይም ደግሞ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የተማሪዎች ህብረትና የሰላም ፎረም ያልተቆጠበ ጥረትና አስተዋጽኦ ስኬታችን ከፍተኛ አስተዋጽኦ አበርክቷል። በመጨረሻም እነዚህ የወደፊት የሀገሪቱ ተስፋዎች እዚህ ደረጃ ላይ እንዲደርሱ ትኩረት በመስጠት ሙያዊ ድጋፍ ላደረጉ የዩኒቨርሲቲያችን አመራር አካላት፣ መምህራንና የዩኒቨርሲቲያችን ማህበረሰብ ታላቅ ምስጋና ይገባቸዋል። በተጨማሪም ወላጆች ልጆቻችሁን በስነ ምግባር ታንጾ ስኬታማ እንዲሆኑና ለዚህ ታላቅ ቀን እንዲበቁ ገና ከልጅነታቸው ጀምራችሁ ላደረጋችሁት ከፍተኛ የሞራል፣ የገንዘብና የቁሳቁስ ድጋፍ ልዩ ምስጋና ይገባችኋል። እንኳን የጥረታችሁ ፍሬ ለማየት በቃችሁ፣ እንኳን ደስ አላችሁ ማለት እፈልጋለሁ። ትምህርት አስተሳሰብን ያሰፋል፣ ድንቁርናን ይቀይራል። የሰው ልጅ ሕይወትን በተሻለ ሁኔታ መምራት እንዲችል የተመቻቸ አካባቢን ለመፍጠር ይረዳል። እናንተም ውድ ተመራቂዎች የመማራችሁ ዋና ትርጉም በመረዳት ሳይማር ያስተማራችሁን ቤተሰብ፣ ሕዝብና ሀገራችሁን ወደ ተሻለ ደረጃ ለማሻገር ጠንክራችሁ እንድትሰሩ ሙሉ እምነት አለኝ። መጪው ወቅት በምትሰማሩበት የሥራ መስክ ተጨባጭ ውጤት የምታስመዘግቡበትና የተጣለባችሁን ከፍተኛ ሀገራዊ እና ሕዝባዊ አደራ በስኬት የምትወጡበት መልካም የሥራ ጊዜ እንዲሆንላችሁ እየተመኘሁ በድጋሜ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ።